ቻይና ዓለምን ማስገረም ቀጥላለች። አሜሪካ ብቻ ያላትን የጀት ማስወንጨፊያ ስርዓት ቻይና በአሁኑ ሰዓት መጠቀም መጀመሯ ነው የተሰማው። የቻይና የቅርብ ጊዜ አውሮፕላን ተሸካሚ አዲስ የጀት ማስወንጨፊያ ስርዓትን አስተዋውቋል። ተመሳሳይ ቴክኖሎጂን የምትጠቀመው አሜሪካ ብቻ እንደሆነች ተሰምቷል። የጀት ማስወንጨፊያ ማለት አውሮፕላኖች ከአውሮፕላን ተሸካሚ አጭር በሆነ የበረራ መንገድ ላይ በፍጥነት እንዲነሱ የሚያስችላቸው ስርዓት ነው። የአውሮፕላን ተሸካሚዎች የመሮጫ መንገድ በጣም አጭር ስለሆነ ጀት አውሮፕላኖች በተለመደው መንገድ ብቻ ተነስተው ለመብረር ይቸገራሉ። ስለዚህ ይህ ስርዓት ጀቶችን በአጭር ርቀት ውስጥ ከፍተኛ ፍጥነት እንዲኖራቸውና ከምድር እንዲነሱ የሚያደርጋቸው ስርዓት ነው። ከዚህ ቀደም ሲጠቀሙባቸው የነበሩ ሁለት አይነት የጀት ማስወንጨፊያ ስርዓቶች ነበሩ። በእንፋሎት የሚሰራው የ steam ማስነሻና electromagnetic ማስወንጨፊያ እንደሆነ ይታወቃል። ይህም electromagnetic aircraft launch system በመባል የሚታወቀው ስርዓት ሲሆን በአሁኑ ሰዓት ቻይና በስርዓቷ ውስጥ እንዳቀፈችው ተሰምቷል። ቻይና የቅርብና እጅግ አቅም ያለውን አውሮፕላን ተሸካሚ electromagnetic coupled በመጠቀም ሶስት አይነት አውሮፕላኖችን በተመሳሳይ ሁኔታ ማስወንጨፏ ይፋ መደረጉ ነው የተሰማው። CCTV የተባለው የቻይና የመገናኛ ስርዓት አገልግሎት ለቴክኖሎጂ እመርታ ትልቅ ስኬት ነው በማለት የማስወንጨፊያውን ቪዲዮ ለመጀመሪያ ጊዜ አጋርቶታል። በቪዲዮ በሲሲቲቪ ሰኞ ዕለት በተለቀቀው ምስል የቻይና አምስተኛ ትውልድ የሆነው J35 ተዋጊ አውሮፕላን፣ አራተኛ ትውልድ የሆነው J15 ተዋጊ አውሮፕላን እና KG 600 የቅድመ ማስጠንቀቂያና መቆጣጠሪያ አውሮፕላን ፉጂያን ከተባለው አውሮፕላን ተሸካሚ ላይ ሲወነጨፉ ይታያል። አውሮፕላን ተሸካሚው የላቀ የማስወንጨፍ ስርዓት እንዳለው ጭምር ነው የተሰማው። የመንግስት ሚዲያዎች ይህንን ሙከራ የቻይና አውሮፕላን ተሸካሚ ልማት ውስጥ እምርታና የባህር ኃይል ለውጥ ውስጥ ትልቅና አንድ ምዕራፍ አሻጋሪ ብለውታል። በዓለም ላይ ተመሳሳይ የዚህ አይነት ስርዓት የሚጠቀመው ብቸኛው አውሮፕላን ተሸካሚ የአሜሪካው የባህር ኃይል አዲስ የሆነው የዩኤስ ጄራልድ አር ፎርድ ሲሆን በ2022ም ለበረራ መቆጣጠሪያ ስርዓት ውስጥ እውቅና እንዲሰጠው እንዳደረገ ይታወቃል። ይህ እድገት በቤጂንግ የአሜሪካ የኮንግረስ ልዑካን ጋር በ6 ዓመታት ውስጥ ለመጀመሪያ ጊዜ ለወታደራዊ ወታደራዊ ግንኙነት በታሪካዊ የሁለትዮሽ ውይይት ወቅትም መከሰቱ ትኩረት የሳበ ጉዳይ ሆኗል። የቻይና የባህር ኃይል ፕላንት የቀድሞ የአሜሪካ የባህር ኃይል ካፕቴን እንዳሉት በፉጂያን ላይ የተደረገ የተሳካ ሙከራ ማስወንጨፍና ማረፍን የሚያካትት ሲሆን የባህር ላይ ስርዓቶችን ለመጀመሪያ የሚያስችል ዝግጁነት እንዳለው ጭምር ገልጸውታል። ሹንስተር አክለውም ተጨማሪ ማረጋገጫዎች በቀጣዮቹ ጥቂት ወራቶች ውስጥ በሙከራ ሊገኙ እንደሚችሉ፣ PLA የአየር ኃይልና ሮኬት ኃይል ከሚቀጥለው ጸደይ ወር ጀምሮ ስራቸውን ሊጀምሩ እንደሚችሉ ጭምር ገልጸዋል። የዚህ ስርዓት አውሮፕላኖች ከሁለት የቻይና ቀደምት አውሮፕላን ተሸካሚዎች ሻንዶግ እና ሊያኦኒንግ የበለጠ ክብደት ያላቸውን የጦር መሳሪያዎችና ነዳጆችን ጭነው እንዲነሱ ያስችላቸዋል ተብሏል። እነዚህም ski jump በመባል የማንሳት ማስወንጨፊያ ስርዓቶችን ይጠቀማሉ የተባለ ሲሆንም ይህም ፉጂያን ከሩቅ ርቀት የመጣለትን የጠላት ኢላማዎች ለመምታት የሚያስችልን አቅም አዳብሯል ብለዋል። ተንታኞች ፉጂያን ትልቅ የጦር መሳሪያዎችን ማስወንጨፍ መቻሉ ለቻይና የባህር ኃይል ትልቅ እምርታ እንደሚሰጠው ገልጸው ይህም ቀደምት አውሮፕላን ተሸካሚዎች ከነበራቸው የውጊያ አቅም በላይ የሆነ ሰማያዊ ውሃ አቅም ይሰጠዋል። የኒውክሌር ኃይል ለአሜሪካ አውሮፕላን ተሸካሚዎች ለረጅም ጊዜ በባህር ላይ የመቆየት አቅም ይሰጣቸዋል። ፉጂያን ግን በተለመደው ነዳጅ የሚሰራ በመሆኑ ነዳጅ ለመሙላት ወደብ መድረስ ወይም ደግሞ በታንክ መገናኘት ይኖርበታል ተብሏል። አዳም ስሚዝ የተባለ የአሜሪካ ተወካይና የሀውስ የጦር አገልግሎት ኮሚቴ ከፍተኛ ዲፕሎማት በቤጂንግ ባለው የልዑካን ጉባኤ ላይ ሲነጋገሩ በቻይናና በአሜሪካ መካከል ያለው ወታደራዊ ወታደራዊ ግንኙነት ልዩ ትኩረት እንደሚያስፈልገው ሲገልጹ ተደምጠዋል። ቻይና በፍጥነት እያደገች ያለች ሀገር ነች። በዓለም ላይ በፍጥነት እያደገች ያለችን ትልቅ ወታደራዊ እንደዚሁም ትልቅ የኒውክሌር አቅም ያላት ሀገር ነች ሲሉም ገልጸዋታል። የሆነ ጊዜ ላይ መሳሳቶችና አለመግባባቶች ወደ ትላልቅ ችግሮች እንዳያመሩ ለመከላከል እርስ በርስ መነጋገርና አቅማችንና ዓላማችንን መግባባት ላይ ልንደርስበት የሚገባ ጉዳይ ነው ሲሉም መናገራቸው ተሰምቷል።